ጤና ይስጥልን ክቡራትና ክቡራን የሐናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩም። ከምታደምጧቸው መረጃዎች መካከልም የሩሲያና የዩክሬን ጦርነት እንደተፈራው ወደ ኒኩሌር የጦር መሳሪያ ስጋትነት አድጓል። እንዲሁ ሩሲያ ትላንትና አመሻሹን እንደሰማችሁት የኒውክሌር የጦር መሳሪያዎቿ በዝግጅት ላይ ሆኖ ተኩስ የሚለውን ትዕዛዝ ብቻ እንዲጠባበቁ ትዕዛዝ ተሰጥቷል። ይህንን ተከትሎ አሜሪካም እንዲሁም ምዕራባውያኑ አስተያየታቸውን እየሰጡ ይገኛሉ። ከፍተኛ ጭንቀት ለዓለማችን ደቅነዋል። ቻይና ምናለች? እንዲሁም ጦርነቱን በተመለከተ አሁን ምን አዳዲስ ነገሮች አሉ? በዝርዝር የምታደምጡት ጉዳይ ነው የሚሆነው። በሌላ በኩል የህወሓቱ ቃል አቀባይ ጌታቸው ረዳ የተባበሩት መንግስታት ድርጅትንና ዓለም አቀፉ ህብረተሰብን አስጠነቀቀ። የሽብር ቡድኑ ቃል አቀባይ ለመሆኑ ምን ብሎ አስጠነቀቀ? ለምን የምናደምጠው ይሆናል። በሌላ በኩል አንዲት ፍርድ ውሳኔ የተባለችው እናት ልጇን ገላ የቆሻሻ ገንዳ ውስጥ ጥላ ይህንንም በተመለከተ ፖሊስ ፍርድ ቤት ያቀረባት ሲሆን ፍርድ ቤቱ ደግሞ ለጊዜው ፍርድ ቤት መቅረብ እንደማትችል ወስኗል። ለመሆኑ ለምንድን ነው ፍርድ ቤት የማትቀርበው? ጉዳዩስ እንዴትና ለምን ተከሰተ? ዝርዝሩን የማጋራችሁ ይሆናል። እስከ ፍጻሜ ቆይታችሁ እንድታደምጡ ጋበዝኩኝ። በርካታ ያሉ ሀገረኛና ዓለም አቀፍ መረጃዎችን ለማግኘት የዩቱብ ቻናሌን subscribe በማድረግ የደውል ምልክቷን መጫን አትዘንጉ። ወደ ዝርዝሩ ያለፍኩ፣ አብረን እንከታተለው። በቅድሚያ የሩሲያና የዩክሬን ጦርነት ለአምስተኛ ቀን የቀጠለ ሲሆን ዓለም እንደፈራውና እንደሰጋው ወደ ኒውክሌር የጦር መሳሪያ ስጋት አደገም። በዩክሬንና በሩሲያ መካከል አምስተኛ ቀን በቀጠለው ጦርነት ፕሬዝዳንት ቭላዲሚር ፑቲን የኒውክሌር የጦር መሳሪያዎቻቸውን እንዲዘጋጁና ተኩስ የሚለውን ትዕዛዝ እንዲጠብቁ እንዲሁም የሩሲያ ሙሉ ጦርም ሙሉ ወታደራዊ ዝግጅት እንዲያደርግ ጥሪ ማድረጋቸውን ተከትሎ ሁኔታውን ለምዕራባውያን ከባድ ስጋት የፈጠረ ሲሆን አሜሪካ ሁኔታውን ተቀባይነት የሌለው ብለዋለች። ፕሬዝዳንት ቭላዲሚር ፑቲን በጦርነቱም ዩክሬንን በመደገፍ ጣልቃ የሚገባ ማናቸውም ሀገር ካለም በታሪኩ አይቶት የማያውቀው ጥፋትን ይከናነባል በሚል ባስጠነቀቁ ማግስት የኒውክሌር የጦር መሳሪያቸው ዝግጅት እንዲያደርግ ማዘዛቸው ጦርነቱን ወደ ከፋ ደረጃ ሊያደርሰው እንደሚችልና ከሩሲያና ዩክሬንም ባለፈ የኔቶ አባል ሀገር የሆነችውንና ተወዳዳሪ የኒውክሌር የጦር መሳሪያ አቅም ያላት አሜሪካ ወደ ጦርነቱ እንድትገባ በዚህም ከፍተኛ ዓለም አቀፍ ቀውስም እንዲቀሰቀስ ያደርጋል የሚል ስጋት በከፍተኛ ሁኔታ ተበራክቷል። ከዚህም ባለፈ ሩሲያ በትላንትናው ዕለት በዩክሬን ዋና ከተማ ኪየቭ አቅራቢያ 5 ኪሎ ሜትር የሚደርስ ርዝማኔ ያለው ግዙፍ ወታደራዊ ኃይል በተጨማሪነት ወደ ዩክሬን ማሰማራቷ ከሳተላይት የተገኙ ምስሎች ማረጋገጣቸው የተጠቆመ ሲሆን በተጨማሪም እንደ ብሪታንያ፣ ፖላንድ፣ ቼክ ሪፐብሊክና ሮማንያ ያሉ ሀገራትም አየር መንገዶቻቸውን በሩሲያ የሚያደርጉትን በረራዎች እንዲቋረጡና የቀጠናውን የአየር ክልልንም የሩሲያ አውሮፕላኖች እንዳይጠቀሙ መከልከላቸው ተሰምቷል። እና አሜሪካና ከአውሮፓውያን በርካታ የማዕቀብ ዝናብን ያስተናገዱት ፕሬዝዳንት ቭላዲሚር ፑቲን ከፍተኛ አውዳሚ የሆኑ የኒውክሌር የጦር መሳሪያቸውን በተጠንቀቅ ተዘጋጅቶ ተኩስ የሚለውን ጥሪ እንዲጠባበቅ ማዘዛቸውን ተከትሎ በግጭቱ በአካባቢ የሚገኙ አባል ሀገራቱ ላይ የደህንነት ስጋት እንዳይፈጠርበት በታሪኩ ለመጀመሪያ ጊዜ ምላሽ ሰጪ ያለውን ኃይሉን በተጠንቀቅ ያደራጀው ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ፕሬዝዳንት ፑቲን የኒውክሌር የጦር መሳሪያ ዝግጅት ከማድረጋቸውን ባለፈ እንደ ዩክሬን ባለች ሉዓላዊት ሀገር ላይ ወረራ በመፈጸም የንጹሐንን ዜጎችን ሕይወት መቅጠፋቸው ሲደመር ድርጅቱ በሁኔታው ከፍተኛ ስጋት እንዲያደርበትና የአባል ሀገራቱን ደህንነት ለመጠባበቅ የጸጥታ ኃይሉን ማዘጋጀት እንደሚኖርበት እንዲያስብ አድርጎታል ሲሉም ከ5700 በላይ አጭርና ረዥም ርቀት ተወንጫፊ የኒውክሌር የታጠቁ ግዙፍ ሚሳይሎች ባለቤት የሆነችው ሩሲያ በየትኛውም ጊዜ ልትወስድብን የምትችለው እርምጃ ለዩክሬን ብቻም ሳይሆን ለቀጠናው አባል ሀገራት፣ ለአሜሪካ ከባድ ስጋት የሚያስተናግድ ነው ሲሉ አስታውቋል። ሩሲያ ከዚህ ቀደም የኒውክሌር የጦር መሳሪያ አቅሟን ለመግታትና በጥቅም ላይ ላለማዋል የገባችውን ስምምነት በማፍረስ የኒውክሌር የጦር መሳሪያ ዝግጅት ማድረጓን ተከትሎ የአሜሪካ አስተዳደር በተመሳሳይ ለዓመታት ጥቅም ላይ እንዳይውል የተስማማበትን የግዙፉን የኒውክሌር የጦር መሳሪያ ጥቅም ላይ እንዳይውል የማድረግ ውሳኔውን በመቀየር ተመሳሳይ ዝግጅት ያደርጋል ወይ በሚል በተደጋጋሚ ለሚነሳው ጥያቄ ምላሽ የሰጡት የአሜሪካ የቀድሞ ከፍተኛ ወታደራዊ ባለስልጣን አሜሪካ በዚህ ልክ ውሳኔዎቿን ላትቀይር ትችላለች፣ ነገር ግን የማረጋግጥላችሁ ነገር ቢኖር በዚህ ጦርነት ራሳችንንም ሆነ የኔቶ አባል ሀገራትን ከሚጋረጥባቸው ማናቸውም አደጋ ለማስጣል የሚያስችለንን ሁሉ አቅም መያዛችን ነው እንድታውቁ የምፈልገው። ሩሲያን በበቂ ኃይል እንመክታለን ብለዋል። የፕሬዝደንት ፑቲን ውሳኔ በጥብቅ በመቃወም አሁንም በሩሲያ ላይ የሚጣሉትን ማዕቀቦች አጠናክሮ እንደሚቀጥልና ከፋይናንሱ ዘርፍም በተጨማሪ በኃይል አቅርቦት ዘርፍ በሩሲያ ላይ ተጨማሪ ማዕቀቦችን ለመጣል ዝግጅት ማድረጉን ያስታወቀው የአሜሪካ አስተዳደር ከነጭ ቤተ መንግስት ዋይት ሀውስ ቃል አቀባይ ጄን ሳኪን አማካኝነት በወጣው መግለጫ ምንም እንኳን ፕሬዝደንት ፑቲን በጦርነቱ ዙሪያ የያዙትን አቋምና እያደረጉ ያሉትን ዝግጅት ያልተገባና ተጨማሪ አፋጣኝ ማዕቀቦችን የሚያስፈልጉት ቢሆንም፣ በተለይም በኃይል አቅርቦት ዙሪያ በሩሲያ ላይ የሚጣለውን ማዕቀብ አሜሪካን ጨምሮ በሌሎችም ሀገራት ላይ ቀውስን የሚያስከትል ስጋትን የሚፈጥር ነው ብሏል። ሩሲያ በኒውክሌር አረር የሚሸከሙ ሚሳይሎችን በማዘጋጀትና በአንድ ጊዜ በርካታ አካባቢዎችን ሊያወድምና በርካታ ነፍሶችንም በአንድ ጊዜ ሊቀጥፍ የሚችል የኒውክሌር አረር የሚሸከሙ ግዙፍ ሚሳይሎችን እንዲሁም ድንበር ተሻጋሪ አህጉር ዘለል የሚሆኑ ግዙፍ ባለስቲክ ሚሳይሎችንና ሃይፐርሶኒክ ሚሳይሎች ባለቤት መሆኗ ይታወቃል። ይህም በኔቶ አባል ሀገራትም ሆነ በአሜሪካ ላይ ከባድ ስጋት የሚደቅንና መጪው ጊዜ በዓለማችን እጅግ አስደንጋጭ መሆኑን አመላካች ነው። ይሄ በእንዲህ እንዳለ አሜሪካና ምዕራባውያን ሀገራት በሩሲያ ላይ በርካታ የማዕቀብ ዝናብ ሲያዘንቡ ማዕቀቡ ትክክል እንዳልሆነ በመግለጽና ሩሲያ የራሷ አቋም እንዳላት ስትገልጽና ከሁለቱም ወገን እንደማትወግን በመግለጽ ከአሜሪካ የማዕቀብ ዝናብም ሆነ ከአውሮፓውያን የማዕቀብ ጋጋታ ጋር አብሬ አልሰለፍም ያለችው ቻይና አሜሪካ ወርፋታለች። አሜሪካ እስካሁን ድረስ በሩሲያ ላይ የሚጣለውን ማዕቀብ በመቃወም ላይ የምትገኘውን ቻይናን በማውገዝ የቻይና ኮሚኒስት አስተዳደር የሩሲያን ጦርነትና ወረራ በማውገዝ በሩሲያ ላይ ማዕቀብ እየጣሉ የሚገኙ ሀገራትን እንድትቀላቀል አሜሪካ ለቻይና በዋይት ሀውስ ቃል አቀባይ ጄን ሳኪ አማካኝነት በድጋሚም ጥሪ እያቀረበች ሲሆን፣ የዋይት ሀውስ ቃል አቀባይ ጄን ሳኪ በሰጡት መግለጫ በአሁኑ ወቅትም ከዓለም ላይ ጥግ ይዘን የምንቆምበት ጊዜ አይደለም፣ በጋራና በአንድ ድምፅ ሆነን ሩሲያን የምናወግዝበት ጊዜ ላይ ነው ያለነው ያሉ ሲሆን፣ በተቃራኒው ከአሜሪካ ለቀረበላት እኔ በማዕቀቡ ተባባሪ ለሚለው ጥሪም ቻይና በውጭ ጉዳይ ሚኒስትሯ ዋንግ ዪ አማካኝነት በሰጠችው ምላሽ ምንም እንኳን ሀገሪቱ የዩክሬንን ጨምሮ የሀገራትን ሉዓላዊነት የምታከብርና የምትቀበል ቢሆንም፣ ሩሲያ በተለይም በምስራቅ አውሮፓና እስያ አካባቢ በስፋት እየታየ ያለውን የኔቶን አደገኛ የመስፋፋት አጀንዳ ላይ ያነሳችው ጥያቄ የሩሲያ ጥያቄ ተገቢ ነው፣ ተገቢ ምላሽም ሊያገኝ ይገባል በሚል በጦርነቱ አማካኝነት በዓለም አቀፍ ደረጃ የነዳጅ አቅርቦት እጥረት የሚፈጥረውን ቀውስ እንኳን ከግምት ውስጥ ሳይገባም በሩሲያ ላይ እየተጣለ ያለውን ተደራራቢ ማዕቀብን እንድትቀላቀል የቀረበላትን ጥያቄ ቻይና ውድቅ ማድረጓን በድጋሚ ገልጻ ለማዕቀቡ ከማንም ጋር አልተባበርም፣ ትላንትናም ዛሬም አቋሜ ይሄ ነው ስትል አቋሟን ይፋ አድርጋለች። ጦርነቱን ተከትሎ የኒውክሌር የጦር መሳሪያ ስጋት እያደገ የመጣ ሲሆን፣ በተለይም ከፕሬዝደንት ቭላዲሚር ፑቲን ባህሪ በማነሳት የሚተነትኑ ዓለም አቀፍ ተንታኞች እንደሚሉት በእርግጥ ፑቲን ጨክኖ የኒውክሌር የጦር መሳሪያውን አይተኩሱትም። ግን ደግሞ አይሆንም ማለት ብቻም አይደለም። የከፉ ነገሮች ከመጡም ወደ መጠቀሙ ሊገቡ የሚችሉበት በርካታ ምክንያቶች አሉ በማለትም ያስጠነቅቃሉ። እያየለ የመጣውን የዓለም አቀፍ ስጋት አስመልክቶ ፈረንሳይ ዜጎቿ ሩሲያን ጥለው እንዲወጡ በአስቸኳይ ማስጠንቀቂያ የሰጠች ሲሆን፣ ዓለም አቀፍ የበረራ እገዳዎችን በሩሲያ ላይ መጣላቸውን ቀጥሏል። በሌላ መረጃም በሽብርተኝነት የተፈረጀው የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ የተባበሩት መንግስታት ድርጅትን አስጠነቀቀ። ጌታቸው ረዳ ወደ ትግራይ ክልል የተባበሩት መንግስታት ድርጅት ሊልክ የነበረውን ሰብአዊ እርዳታ ወደ ክልላችን እንዳይገባ ተደርጓል የሚል ውንጀላ ያቀረበ ሲሆን፣ በዚህም እርምጃ ከመውሰድ በፊት ዓለም አቀፉ ማህበረሰብ የበኩሉን ይወጣ ሲል አስጠንቅቋል። ምንም እንኳን የተባበሩት መንግስታት ድርጅትና የፌዴራል መንግስቱም እንዲሁም የክልል መንግስታት ጋር በመተባበር የሰብአዊ እርዳታ ወደ ትግራይ ክልል ለማድረስ መስማማቱንና መስማማታችንን ተከትሎ ውሳኔውን በመደገፍ የበኩላችንን ያደረግን ቢሆንም የሰብአዊ እርዳታው እንዳይገባ ተደርጓል ያለው ጌታቸው ረዳ፣ እርምጃ ከመውሰዳችን በፊት ዓለም አቀፉ ማህበረሰብ ይህን ሊያስተካከል ሲል የተባበሩት መንግስታት ድርጅት ማስፈራሪያ ሰጥቷል። አፋር ክልል ዳግም ወረራ በመፈጸምና ጦርነት በመክፈት ወደ ትግራይ ክልል ሰብአዊ ድጋፍ ለማስገባት የሚያስችለውን የአባላን መንገድ ጭምር በከባድ መሳሪያ በሚፈጽሙ ጥቃት ዘግቶት የነበረውና በዚህም እዋጋለታለሁ የሚለውን የትግራይን ሕዝብ ለከፋ የሰብአዊ የሰው ሰራሽ ረሃብ ተጋላጭነቱ እንዲጨምር ያደረገው የሽብር ቡድኑም የመንግስታቱ ድርጅት ወደ ክልሉ ሊልካቸው የነበሩ ሰብአዊ ድጋፎችን ወደ ክልሉ እንዳይገቡ የመከልከል ልምድ አለው ሲል በገለጸው የፌዴራል መንግስቱ አማካኝነት ወደ ክልላችን እንዳይላክ ተደርጓል ሲል ወንጅሏል። በዚህም የተባበሩት መንግስታት ድርጅትና ዓለም አቀፉ ማህበረሰብ በአስቸኳይ ማስተካከያ ካላደረገ እርምጃ እንወስዳለንም ብሏል። ምንም እንኳን ጌታቸው ይህንን ይበል እንጂ ቡድናቸው የህወሓት ቡድን አሁንም በአፋር ክልል ወረራ የፈጸመ ሲሆን በወረራውም ውጊያ እያደረገም የሚገኝ ሲሆን በተመሳሳይ በአማራ ክልል አንዳንድ አካባቢዎች ውጊያ እያደረገ እንደሚገኝ የሚታወቅ ነው። በመጨረሻም በአሜሪካ ሚኒሶታ ግዛት ውስጥ ህፃን ልጇን መግደሏንና ቆሻሻ ገንዳ ውስጥ መጣሏን ያመነችው እናት ፍርዶሳን አብዱላሂም ከእንግዲህ ፍርድ ቤት እንዳትቀርብ ፍርድ ቤቱ ወሰነም። የ3 ወር ወንድ ልጇን በመግደል መኖሪያ አካባቢዋ በሚገኝ አንድ የቆሻሻ ማጠራቀሚያ ውስጥ መወርወሯን ለጎረቤቷ በመንገር ራሷን ያጋለጠችው ፍርዷ አብዱላሂም በወቅቱ ህፃን ልጇን መግደሏን ስትናገር በጠቀሰችው ስፍራ ፍለጋ ቢደረግም ወዲያውኑ የልጁ አስክሬን ሊገኝ እንዳልቻለም የተጠቆመ ሲሆን ሁኔታውን በጥቆማ የደረሰው ፖሊስ በአካባቢው ባደረገው ከፍተኛ ፍተሻ በእናቱ ተገድሎ የተጣለውን ህፃን ልጅና የተለያዩ ቢላዎችን በአቅራቢያው ማግኘቱን ለፍርድ ቤቱ አስታውቋል። በመሆኑም የገዛ ልጇን በመግደል በመጀመሪያና ሁለተኛ ደረጃ ክስ የቀረበባት ፍርዶሳም የገዛ ልጇንም ለምን እንደገደለች ለቀረበላት ጥያቄ በሰጠችው ምላሽም ከባለቤቷም በቀረበላት ልጄ የኔ አይደለም የሚል ጥርጣሬና የጥላቻ ስሜት በደረሰባት የስነ ልቦና ችግር አማካኝነት እንደሆነ ለፍርድ ቤቱ የገለጸች ሲሆን ጉዳዩ ሲቆጣጠር የቆየው ፍርድ ቤትም የደረሰበት ውሳኔን ያመለከተ ሲሆን ግለሰቧ ደርሶብኛል ካለችው የስነ ልቦና ጫና አኳያ የራሷን ልጅ በመግደል በቆሻሻ ማጠራቀሚያ ውስጥ ለመጣል የተገደደችው ፍርዶሳም ጤንነቷ እስኪመለስ ድረስ የክስ ቻርጇ ለጊዜው እንዲቋረጥና ፍርድ ቤትም እንዳትቀርብ የወሰነ ሲሆን ሁኔታውን በቅርበት የተከታተለው ዌስት ሴንትራል ትሪቡን ጋዜጣ ዘግቦ አንብበናል። በፍርድ ቤትም ያለመናገር መብቷ ተጠብቆላት ቃሏን ለፖሊስ እንድትሰጥ ተደርጋ የነበረችውን ፍርዶሳም ይህንኑ ተከትሎ ለፖሊስ በሰጠችው ቃል የገዛ ልጄ አባት ስለካደኝ ለከፍተኛ ራስ ምታትና ጭንቀት እንዲሁም ሀሳብም ተዳርጌያለሁ ብላለች። በዚህም ልጇን ከገደለችው ከ20 ደቂቃ በኋላ አሳዛኙን አጋጣሚ ለወላጅ እናቷን ጭምር በጸጥታ መንገሯን መጠቆሟን የፖሊስ መዝገብ ያመለከተ ሲሆን በ2 ሚሊዮን የአሜሪካን ዶላር ዋስትና እንድትለቀቅ ተጠይቆባት የነበረችው ፍርዶሳም ጥፋተኛ ሆና ከተገኘች ለእያንዳንዱ ክስ የዕድሜ ልክና የ40 ዓመት እስራት ቅጣት እንደሚጠብቃት ተጠቁሟል። ክቡራን አድማጮች፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።